ሰላም አለይኩም ሐባይቢ፣ ሁላችሁም እንኳን ደህና መጣችሁ። የሪያድ ፖሊስ ነው እንግዲህ ይህን የለቀቁት። ይሄ ግለሰብን ታስታውሳላችሁ። ባለፈው ብሬክስ ሀበሻ የዚህ ልጅን ቪዲዮ ለቆት በጣም ሁላችን ልባችን ተሰብሮ አዝነን አልቅሰን እንደዛ ሲመታው እጁ ይቀመጥ እጁ ይሰበር በ comment እንደው በቆምበት እዛው ይቅር ያልረገማችሁት የለም። ይሄን አረብ እርገማ እንደረገማችሁት እርግማናችሁ ተቀብሎ ፖሊስ ቁጥጥር ስር ሆኗል ማለት ነው። የሳውዲ ፖሊስ በቁጥጥር ስር ቪዲዮ ከደረሰው በኋላ እንግዲህ በቁጥጥር ስር አውሎታል። ይሄን ሙጅሪም፣ ይሄን ሌባ፣ ይሄን ባለጌ ማለት ነው። ሳውዲ ሀገር ላይ ህግ ያለባት አገር ናት። የሳውዲ መንግስትም ይሄን ግለሰብ በቁጥጥር ስር አውሎታል። እንዴት ተያዘ፣ ምን ተያዘ፣ ዜናውን ሙሉን ማሰማችሁ ይሆናል። ግን በተደጋጋሚ እንዳልናገር አንድ የዚህ ያለን ሰዎች ቪዲዮውን በደንብ share አድርጉት። ይሄ ግለሰብ እንዴት ነው የተያዘው የሚለውን ዜናውን ከላይ ጻፈውን በአረብኛ ሙሉን ምናነብ ይሆናል። ማሻአላህ ደስ አላላችሁም እንዴ? ደስ ብሎናል። በጣም ደስ የሚል ዜና ነው። ወንድማችን ኢንሻአላህ ደግሞ ካሳ አግኝቶ ኢንሻአላህ በሰላም ወደ ሀገሩ ይገባል። ሰው ሀገር መስራት የማያስፈልግም። በቂ ካሳ አግኝቶ ኢንሻአላህ ሀገሩ ገብቶ የራሱን ኑሮ የራሱን ቢዝነስ ይሰራል ቢኢዝኒላህ። ዋለን በደንብ አዳምጡ።
ያው ይሄ የሚለው قبضت شرطة منطقة الرياض على شخص ظهر في محتوى مرئي ቪዲዮ ማለት ነው يعتدي على شخص آخر بالضرب في محافظة ضرماء የሚባል አካባቢ አለ። وجرى إيقاف واتخاذ الإجراءات النظامية بحقه وإحالته إلى النيابة العامة። ቀጥታ ይሄ ሰውዬን ቦታው ደረሱበትና ቪዲዮ ሲታይ ይሄ ያርጉ ضርማ የሚባለው አካባቢ ላይ ተይዞ ቀጥታ ፖሊስ ጣቢያ ሳይሆን ወደ አቃቢ ሕግ case ኡን automatically ቀጥታ እንዲታይና በኢሰብአዊነት እንዲመዘገብ አድርጎታል ማለት ነው حبيبي።
ስለዚህ ሀባይቢ አልሐምዱሊላህ ይሄ ሙጅሪም በቁጥጥር ስር ውለዋል። የሳውዲ መንግስት እንግዲህ ህግ የሚጥስን አደብ የማይዝን አደብ ያስይዘዋል። የሀገሩ ዜጋ ነው ተብሎ ሳውዳዊ ነው ተብሎ ጥፋቱ አጥፍቷልና ይቅር አይለውም። ስለዚህ በወቅቱ ቪዲዮ እነሱ ፖሊሶቹ ሲደርሳቸው እዛ ቦታው ላይ ሄዶ ባለበት በቁጥጥር ስር አውለውታል። መኪናው ታርጋ ነበር፣ ስልክ አለ፣ ምን አለ፣ ሁሉ ነገር አለ። በቁጥጥር ስር አውሎት በኋላ ተጠየቀ። ይሄ ግለሰብ እዚህ ጋር በቪዲዮ የምናየው አንተ ነህ አይደለም? አዎ እኔ ነኝ። ለምንድን ነው የመታኸው? መትቼዋለሁ፣ እንዲህ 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 አለ። ቀጥታ ፖሊስ ምርመራ አላረጉለትም፣ ወደ አቃቢ ህግ ነው የወሰዱት። አሁን ደግሞ ኢንሻአላህ በቅርብ ቀን አቃቢ ህጉ ምን እንደፈረደበት ለወንድማችን ምን ያህል ካሳ እንዳገኘ በቀጣይ ቪዲዮ ለእናንተ ማሳወቃችሁ ይሆናል ኢንሻአላህ። ኢንሻአላህ ጥሩ ደግሞ ካሳ ያገኛል ብለን ተስፋ እናደርጋለን። ቤተሰቦቼ በዚህ ነገር ላይ ደስ ያላችሁ ይህን ሰበር ዜና በመስማታችሁ የምታስተላልፉት መልእክት ካለ እሰማችኋለሁ ኢንሻአላህ። ሀባይቢ እኔ በጣም ደስ ብሎኛል። ሳውዲ ላይ ህግ ያለበት ሀገር ናት። ግን እንደዚህ አይነት ነገር ደግሞ ሲከሰት እንደነዚህ አይነት ሰዎች ወደ ህግ መቅረብ አለባቸው። ለምን ሌላው እንደዚህ አይነት ነገር እርምጃ የሚወስዱት ላይ በቀጣይ እነሱም እንደዚህ አይነት ነገር እንደሚደርስባቸው እንዲያውቁት ይሄ ነገር ትክክል ነው። ለዛ ነው እኔም ባለፈው በአረብኛ ቪዲዮ መስራት አለብን ያልኩት። በአረብኛ ቪዲዮ መስራት አለብን እንዲዳረስ አረቦቹ ጋር። ስለዚህ እኛም የሰራነው ቪዲዮ ደርሰዋል፣ በየቦታው ተሰራጭተዋል። በዚህ አጋጣሚ እናንተን እናመሰግናለን። እንደዚህ ነው ዜጎቻችን ሲጎዱ አንድ ነገር ሲደርስባቸው ከጎናቸው መቆም አለብን። አልሐምዱሊላህ እንኳን ደስ አላችሁ። እኔ በጣም ነው ደስ ያለኝ። በዚህ አጋጣሚ ወንድሜ ዛይድን ይህን ሰበር ዜና ለእኔ ስላከልኝ አመሰግናለሁ። እሺ ተባረክ፣ አመሰግናለሁ።
አስደሳች ሰበር ዜና ይዤላችሁ መጥቻለሁ። ጮማ የሆነ ነገር ነው ይዤላችሁ የመጣሁት። በጣም ደስ ብሎኛል። እንኳን ደስ አላችሁ። ባለፈው እንዳያችሁት ተንቀሳቃሽ ቪዲዮ ብሬክስ የለቀቀው ወንድማችን የሚያሰቃዩት ወንድማችን ሰውዬው እንግዲህ ተይዟል ማለት ነው።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁ የተከበራችሁ የቻናሌ ቤተሰቦች፣ ሰላም እዝነት ፍቅር አይለያችሁ። ሰላም ፍቅር ለሀገራችን ይሁን እያልኩኝ እንደዚህ ነው የሚያምርብን፣ እንደዚህ ነው ስንሆን የሚያምርብን ማለት ነው። ማሻላ ተባረከላ። ባለፈው ወንድማችን እንደዛው የሚያሰቃየው የነበረው ሰውዮ አረቡ ማለት ነው፣ ሳኡዲ አረቢያ ላይ ሪያድ ከተማ ላይ ማለት ነው። እንደዚህ ዶርማ የሚባል ቦታ እንግዲህ ስራ የሚያሰራው ቦታ፣ ግመሎቹን የሚጠብቅበት ቦታ እያሰቃየው እንደዛ እየደበደበው እያለ እንግዲህ አይታችኋል። ሁሉም አይቶ ፈርዷል። እንግዲህ እጅህ ያዝ፣ እጅህ ቆረጥ ምን እየተባለ ሁሉም ያልሰደበው የለም። እንግዲህ አላህ ይድረስለት እየተባለ አላህ ሱብሃነሁ ወተዓላ ሰምቶ ተደርሶለታል ማለት ነው። ይሄ ሰውዬው በቁጥጥር ስር ውሏል ማለት ነው። አልሐምዱሊላህ ሱመ ሐምዱሊላህ። አላህ ሱብሃነሁ ወተዓላ ከተበዳዮች ጎን ነው። ስለዚህ መቼም ጢሎ ጢሎ አይጢለንም። ይሄ ልጅ እኮ ያንን ሰውዬው መምታት መደብደብ አቅቶት አይደለም። ነገር ግን አላህ የሰጠውን ጥንካሬና ሶብር ወላሂ ሳላደንቀው አላልፍም። ምክንያቱም በንዴት በብስጭት አንዳንዴ ስትናደዱ የምታረጉት ነገር እንትን ሲላችሁ ያኔ የምታረጉትን ነገር አታውቁም ማለት ነው። ነገር ግን ይሄ ልጅ ሰብር ጥንካሬ አላህ ሰጥቶት ሰብር አድርጎ ያንን ቪዲዮ ቀርጾ ሊኮ ግን አላህ ሱብሃነሁ ወተዓላ ሰምቶታል ማለት ነው። ነገር ግን አውቃችሁ ሰውን አትበድሉ፣ ተበዳይ ሁኑ። ነገር ግን ተበዳይ ስትሆኑ ደግሞ አላህ ደግሞ እናንተን ይረዳችኋል በተቃራኒ ማለት ነው። ሆኖም ግን ይሄ ልጅ ባለፈው ባየነው ሰዓት አዝነን ሁላችን ልባችን በተሰበረ፣ እኛ ኢትዮጵያኖች በነገራችን ላይ ሁላችን ሁሌም ልባችን እንደተሰበረ ነው። በሄድንበት ቦታ ሁሉ እንቅፋት አይጠፋም። ነገር ግን የዚህ ልጅን ባየንበት ሰዓት በጣም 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 አዝነን ነበር ማለት ነው። እቺ ቪዲዮ ለሱ ሰበብያ ሆና ግን ኢንሻአላህ ኢንሻአላህ የእጁን ሰውዬው አግኝቶ ልጁ ካሳውን አግኝቶ ከሳውዲ አረቢያ እንኳን መስራት ይቅርና አገሩ ጥሩ ሁኔታ በሚባል ስራ የሚያገኝበት ራሱ የሚችልበት ሁኔታ ካሳውን አግኝቶ እንደው ከሳውዲ አረቢያ ከስራ ከሚባል ከሰው ቤት ከሚባል ነጃ አላህ ያወጣዋል ብለን ተስፋ እናደርጋለን። ምክንያቱም ይሄ ልጅ እንደዚህ እየተበደለ የራሱን ካሳ ማግኘት ግድ ይለዋል። የኢትዮጵያን እንግዲህ ሁሉም በዛን ሰዓት share share ባረገው ሰዓት አላህ ሰምቶ ይሄው ለዚህ ልጅ ደርሶለት ኤምባሲ ላይ ገብቷል። ሰውየው ደግሞ ወዳውም ታስሯል ማለት ነው። በዛን ሰዓትም ቀጥታ ነበር እንደተባለው ቀጥታ ነበር ወደ ፖሊስ ቤት የሄደው ቪዲዮ በእጅ ስላለ ማለት ነው። የሰራውም ነገር ደግሞ ማሻላ አገራችን እንደው ፍትህ የለም እንጂ ወላሂ ሁሉ አገር ላይ ፍትህ አለ። እንደው ምን አለበት እኛም አገር ላይ እንደዚህ ቶሎ ብሎ ፍትህ ቢሰጡ፣ እንደዚህ አስፋልት ለአስፋልት ፖሊሶች ራሳቸው እንደዚህ እያንገላቷቸው እንኳን ፍትህ አይሰጡም ማለት ነው። አሁን ግን ሳውዲ አረቢያ ማሻላ ተባረከላ ሁሉም በልቶ የሚጠጣባት አገር ነች። ሁሉንም ብሔረሰቦችን አቅፋ የያዘች አገር ነች። ስርዓት ባለው አገር፣ ስርዓት ባለው አካሄድ፣ ትክክለኛው አካሄድ ከሄደ ህዝቡ ሳውዲ አረቢያ አቅፋ የምትይዝ ነች። ሁሉም ወልዶ ከብዶ እዛ ዲሮ ያለ ሰው ነው ማለት ነው። ነገር ግን ሳውዲ አረቢያ ይሄን ሰውዬው በቁጥጥር ስር ባዋለችበት ሰዓት እውነት ወላሂ እውነት ለመናገር ሁሉም ትላልቅ ሚዲያዎች ራሱ ሳይቀሩ በጣም ደስ ብሏቸዋል ማለት ነው። ስለዚህ አሁን ደግሞ ይሄም ሰውዬው የእጁን አግኝቶ ለልጁ ደግሞ የሚያስፈልገውን ካሳ ተደርጎ ጥሩ ዜና እንደምንሰማ ተስፋ እናደርጋለን። ኢንሻአላህ በአላህ ደግሞ ተስፋ አንቆርጥም። ይሄም ልጅ በአላህ ተስፋ አርጎ ነው አላህ ደግሞ ሰበብያውን ያረገለት ማለት ነው። አንዳንዴ እኮ አውቀን እንትን እንደላወቀ ሰው እንደ ጅልነትም እንደ እንትን የምንሆነው ነገር ግን አውቀን አይደለም፣ ወይም ደግሞ ጅል ሆነን አይደለም። አውቆ አንዳንዴ እንትን መሆን ለብዙ ለትልቅ እድልነት ለትልቅ እንትነት የሚያደርስ ነው ማለት ነው። ይሄ ሰውዬው በዛን ሰዓት ይሄ ልጅ ጅል መስሎት ወይም ደግሞ እሱን ፈርቶ መስሎት ወይም ደግሞ የሆን ነገር መስሎት ነው። ነገር ግን ይሄ ልጅ እሱን ሰውዬው መምታትና አንድ ነገር አርጎት እንትን ማለቱ አያቅተውም። ያለው ግን የሰው ሀገር ነው። መቼም የሚደርስበትን ልጁም ያውቃል ማለት ነው። በተለይ ደግሞ ሳውዲ አረቢያ የገደለ ይገደላል፣ የሰረቀ እጁ ይቆረጣል ማለት ነው። ስለዚህ ይሄን ሁሉ ሰብር ጥንካሬ ሰጥቶት ግን ሱብሃንአላህ ምንኛው መታደል ነው ይሄ ልጅ ማለት ነው። እንግዲህ አሁንም ቢሆን ፍትህ ፍትህ እንላለን። ጥሩ ደረጃ ላይ እንደሚደርስ ተስፋ እናደርጋለን። ደስ ብሎኛል በእኔ በኩል ማለት ነው። እናንተንም ደስ በላችሁ። እንግዲህ እንደዚህ አይነት ጮማ ነገሮችን ስንሰማ ሁሌም ደስ ይለናል። ግን መጥፎ ነገር ስናይ ሁሌም ልባችን እንደተሰበረ፣ ሁሌም ልባችን እንዳዘነ ነው ማለት ነው። ኢንሻአላህ ለሁሉም እዛ በረሃ ላይ ለሚሰሩት አላህ ድምጽ ሆኖ አሁን ይሄ ልጅ ወጣ እንጂ ከዛ የበለጠ የሚሰቃዩ፣ ከዚህ የበለጠ ሰቆቃን የሚሰቃዩ በረሃ ላይ ለበረሃ ላይ ከፀሐዩ ከኒፋሱ፣ እኛ እንደው መከይፍ ባለበት ቦታ ተቀምጠን ራሱ እውነት ለመናገር ወላሂ ፀሐዩን አልቻልነውም፣ ሙቀቱን አልቻልነውም፣ ሩጡባን አልቻልነውም። ነገር ግን እነሱ ያንን ሁሉ ተቋቁሞ የሰሩም ጥሩ እንትን ማያገኙ አለ። እንደዛውም ደግሞ ልክ እንደዛው ጥሩ ሰዎቹም አሉ ማለት ነው። በተቃራኒ ደግሞ ሁሉም ሰው መጥፎ ነው ማለት አይደለም። ስለዚህ ለሁሉም ለእንደዛ አይነቶቹ አላህ ደግሞ ድምጽ እንዲሆንላቸው፣ ሰበብያ እንዲሆንላቸው ተስፋ እናረጋለን። እንግዲህ እንደዚህ ተባብረን እንደዚህ ስንሆን ደግሞ ሁላችንም ራሳችን እናስከብራለን ማለት ነው። እንግዲህ ቤተሰቦች በቅንነት ቪዲዮን like ያረጋችሁ፣ share ያረጋችሁ፣ ለቤቴ አዲስ የሆናችሁ ደግሞ like ና subscribe እያረጋችሁ ማለት ነው። ወሰላሙ አለይኩም።